ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።
ሰዎች ይሁዳ መጽሐፍ ምዕራፍ 1 ቁጥር 6 ላይ ያለውን ቃል አነብና ጸልየን እንቀመጣለን። እንዲህ ይላል። በጌታ በኢየሱስ ስም አነበዋለሁ። በተለይ ማስታወሻ የያዛችሁ፣ መጽሐፍ ቅዱስ የያዛችሁ ሰዎች አብረን ብናየው ደስ ይለኛል። እንደገና ደግሞ ማስታወሻ ብትወስዱ ደስ ይለኛል። ያልያዛችሁ ሰዎች አጠገባችሁ ካሉ ሰዎች በተለይ መጽሐፍ ቅዱስን አብራችሁ ብትጋሩ ደስ ይላል። የአገልጋዮች ጉባኤ ከመሆኑ ጋር ተያይዞ እንዲህ ይላል። በጌታ በኢየሱስ ስም አነበዋለሁ። መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋልና። ደግሜ አነበዋለሁ። መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል ይላል። ሁለተኛ ጴጥሮስ ምዕራፍ 2ንም አብረን እንድናነብ ጠይቃቸዋለሁ። ተመሳሳይ ጥቅስ ስላለው ለዛ እንዲረዳ ነው። እንዲህ ይላል፣ ቁጥር 2 ጀምሮ እንዲህ ይላል። ብዙዎችም በመዳራታቸው ይከተሏቸዋል፣ በእነርሱም ጠንቅ የእውነት መንገድ ይሰደባል። ገንዘብንም በመመኘት በተፈጠረው ነገር ይረቡባቸዋል። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። ቁጥር 4 በትልቁ ይሰመርበት። እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው። ደግሜ አነባለሁ። እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው ይላል። ይሁዳ ላይ መለስ ስንልና የመጨረሻ አንብበነው ከዛ በኋላ ጸልየን እንቀመጣለን። ጸሐፊዎቹ እነዚህ የእግዚአብሔር ሰዎች ተመሳሳይ በሆነ ሐሳብ ላይ አድምተው የሚናገሩ ይመስላል። ክፍሉን ሁላችንም እንደምንረዳው ማለት ነው። ይሁዳ መጽሐፍ ምዕራፍ 1 ቁጥር 6 ላይ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል ይላል። እንጸልያለን። ጌታ ሆይ፣ ስምህ ለዘላለም የተባረከ ይሁን። ዛሬ ተብሎ በተጠራው በዚህ ምሽት አገልጋዮችህን የሰበሰብክ አንተ ነህ። በምድር ያለን ቆይታ በዘላለማዊነት ውስጥ ያለ አንድ ሰሞን እንደሆነ ገብቶናል። እግዚአብሔር ሆይ፣ በልተን ጠጥተን ተመችቶን ብቻ እንድንኖር ወደዚህ ምድር እንዳላመጣህን እናውቃለን። ጆሮአችንን የበሳህበት ዓላማ፣ ልባችንን የገራህበት፣ ነፍሳችንን ያስክበት እውነት ምን እንደሆነ ከተረዳን ጌታ ሆይ ሰነባብተናል። በጌታ በኢየሱስ ክርስቶስ ስም በዚህ ጉባኤ መካከል ከሰማይ የተፋታ ሕይወት ማንም እንዳይኖረው ጌታ እግዚአብሔር ሆይ የተገራ ልቦና፣ የተገረዘ ጆሮ፣ ሊያደምጥ የሚችል ማንነትን ጌታ እግዚአብሔር ሆይ በእያንዳንዳችን ላይ እንድታመጣ፣ የባሪያህንም ከናፍርቶች እንድትቀባ፣ በአገልጋዮች መካከል እውነት ያለመከልከል እንዲዘንብ፣ እንደ አንድ ሰው አድርገህ እንድትገምደን፣ ለተጠራንበት ዓላማ የሚያዘጋጀን እውነት በመካከላችን እንዲለቀቅ በጌታ በኢየሱስ ስም ጸልያለሁ። ይህንን የማይወዱ ርኩሳን መናፍስቶች በጌታ በኢየሱስ ክርስቶስ ስም ዛሬም ነገም ከነገ ወዲያ አልፎም ሰንበት ላይ እሁድ ላይ በሚኖረን ጊዜ ጌታ እግዚአብሔር ሆይ ያንተ ነገር እንዳይለቀቅ ሊገዳደሩ የሚፈልጉ የጨለማ ኃይላት ዛሬ በኢየሱስ ስም የተዋረዱ ይሁኑ። በኢየሱስ ስም የተዋረዱ ይሁኑ። በኢየሱስ ስም የተዋረዱ ይሁኑ። እግዚአብሔር ይነሳ፣ ጠላቶቹ ይበተኑ። እግዚአብሔር ይነሳ፣ ጠላቶቹ ይበተኑ። እግዚአብሔር ይነሳ፣ ጠላቶቹ ይበተኑ። መንፈስ ቅዱስ ሆይ፣ የልብህን በልባችን እንድታስቀምጥ፣ ቃልህ እየዘለለ ያለ ገደብ በመካከላችን እንዲመጣ በኢየሱስ ክርስቶስ ስም ጸልያለሁ። ይሄ እውነት በልባችን ላይ ይበርክትልን። ሁለንተናዬን ተቆጣጠር። ያንተን ብቻ በሕዝብ መካከል እንድናገር እንድትረዳኝ ጸልያለሁ። በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ምናልባት ዛሬ በአገልጋዮች መካከል እንደምናገር ፓስተሮች ከነገሩኝ በኋላ ጊዜ ሰጥቼ መጸለይ፣ እንደገና በእግዚአብሔር ፊት ምንድን ነው ለአገልጋዮች ማስተላለፍ የፈለግከው የሚለውን ነገር ጌታን ለመጠየቅ ሞክሬያለሁ። እግዚአብሔር ለምን ይሄንን እውነት በመካከላችሁ እንድናገር እንደፈለገ እሱ ነው የሚያውቀው። ስለዚህ እሱ ነው የማስተላልፈው። ያ ምንድን ነው ካላችሁ እግዚአብሔር እንዲህ በልና ንገራቸው ብሎኛል። አለቅነታቸውን ጠብቁ። ለምንድን ነው እግዚአብሔር ይህንን ያለኝ ስል አንዳንድ ነገሮችን ከእግዚአብሔር ቃል refer ለማድረግ ሞክሬያለሁ። እንደ እግዚአብሔር አገልጋዮች እሱን ሐሳብ ቶሎ ቶሎ እያልኩኝ ለመናገር ሞክራለሁ። ሁላችሁ እንደምታውቁት ወዳጆች ሆይ፣ ይሄ ፍጥረታዊው ዓለም ወይም እኛ የምንኖርበት ዓለም ላይ የሰው ልጅ ከመፈጠሩ በፊት መጽሐፍ እንደሚነግረን የሚታየው ነገር መነሻ ወይም ደግሞ የሚታየው ነገር ማዕፀን የማይታየው ዓለም እንደሆነ የእግዚአብሔር ቃል ይናገራል አይደለም? ይሁዳ ዕብራውያን መጽሐፍ ላይ የሚታየው ሁሉ ከማይታየው እንደሆነ በእምነት ምን እንላለን ይላል፣ እናስተውላለን ይላል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ያ የማይታየው ዓለም ላይ ከተፈጠሩ ፍጥረታቶች መካከል በመጽሐፍ እውነት ለእኛ የተገለጠልን በጣም ብዙ ቢሆኑም እንኳን መጽሐፍ እንደሚነግረን መላእክት የሚባሉ በፍጥረታቸው ከእኛ የተለዩ ፍጥረታት የሆኑ እንደተፈጠሩ የእግዚአብሔር ቃል በተለያየ ቦታ ላይ ይነግረናል። ለዛም ደግሞ አንዱ ምስክር የሚሆነው የእግዚአብሔር ቃል በዕብራውያን መጽሐፍ ላይ ምን ይላል? ስለ መላእክቱ እንደገናም ደግሞ ስለ ልጁ የሚናገረውን ነገር ያነሳል። ስለ መላእክቱ ምን ይላል? መላእክቱ መንፈስ አለ የሚለው፣ አገልጋዮቹን ደግሞ የእሳት ነበልባል ያደርጋል ይላል። እነኚህ የእግዚአብሔር መላእክቶች ከምድር አፈር ያልተበጁ ሁላችሁ የምታውቁት መንፈስ የሆኑ አካላት እንደሆኑ ይናገርና ይሁዳ ሲነግረን፣ ሐዋርያው ቅዱስ ጴጥሮስም ሲነግረን እነኚህ መላእክቶች ወይም ሁሉም መላእክቶች ባይሆኑም ሲሶቹ መጽሐፍ ሲናገር ወደ ገሃነም እንደተጣሉ ወይም ደግሞ በድቅድቅ ጨለማ እንዳሉ የእግዚአብሔር ቃል ይናገራል። መላእክት አልነበሩም አይልም። ስልጣን አልነበራቸውም አይልም። ኃላፊነት አልነበራቸውም አይልም። እነኚህ ሁሉ ነገሮች ነበሯቸው። ነገር ግን እዛ የነበሩበት ቦታ ላይ፣ የነበሩበት ስልጣን ላይ፣ የነበሩበት ማንነት ላይ እንዳይቆዩ ያደረጋቸው ነገር ምንድን ነው ስትሉ አለቅነታቸውን አልጠበቁም ይላል መጽሐፍ። አለቅነት ለካ ወዳጆቼ ሆይ አንዴ ተሰጥቷልና ምንም የሚፈጠር ነገር የለም፣ ፈታ ብለህ ተንቀሳቀስ የሚባል ጉዳይ አይደለም። ወዳጆቼ ሆይ ሰዎች የጓሮ አትክልታቸውን እንዴት እንደሚጠብቁ ያውቃሉ። መኪናቸውን እንዴት አድርገው እንደሚጠብቁ ያውቃሉ። ለዚህ ነው service የሚወስዱት። በ highway ላይ ሲያሽከረክሩ፣ በከተማም ሲያሽከረክሩ እንዴት ማሽከርከር እንዳለባቸው ያውቃሉ። ከእግዚአብሔር ለተቀበሉት መንፈሳዊ ነገር ትክክለኛውን ዋጋ እንዳልሰጡ የምታውቁት አይጠነቀቁለትም ወይም ደግሞ በሚገባ አይጠብቁትም። ለምንድን ነው እግዚአብሔር ስለመጠበቅ የሚያወራው? አንዳንድ ሀሳቦችን ስለማታውቁ ሳይሆን በጉባኤው መካከል መናገር ከመጀመሬ በፊት ለምንድን ነው እግዚአብሔር ጠብቁ የሚለው? ለምንድን ነው እግዚአብሔር ጠብቁ እያለ የሚናገረው? ታስታውሱ ከሆነ የመጀመሪያውን ሰውም አዳም በኤደን ገነት ካስቀመጠው በኋላ፣ መቼም ኤደን ሁላችሁ እንደምታውቁት የእግዚአብሔር ሀልዎት ያለበት ሰፈር ነው አይደለም? የአትክልት ቦታ ብቻ አይደለም። ምዕራፍ 2 ቁጥር 15 ላይ ዘፍጥረት መጽሐፍ እንዴት አድርጎ አስቀመጠው ስትሉ ያበጃትና ምን ይላት ዘንድ ይላል? ይጠብቃት ዘንድ ይላል። ለዛ ነው በኤደን ያስቀመጠው። ለምንድን ነው እዛ ቦታ ላይ ያስቀመጠው ካላችሁ፣ ለምንድን ነው ጠብቅ ያለው ካላችሁ፣ ሌባ ስላለ ነው፣ ነጣቂ ስላለ ነው፣ አፈናቃይ ስላለ ነው። የተሰጠን ሕይወት ወዳጆቼ ሆይ expensive ነው፣ priceless ነው። እንደፈለግነው የምንይዘው የተሰጠን አገልግሎት፣ የተሰጠን ሕይወት፣ በክርስቶስ ያገኘናቸው ነገሮች በጥንቃቄ ይዘናቸው የምንሄዳቸው እንቁ ከእንቁም በላይ የሆኑ ነገር ናቸው እንጂ እንደ ወደድን የምናደርጋቸው ነገሮች አይደሉም። ዛሬ አንድ ነገር ላይ እግዚአብሔር ዓይኖቻችንን ይከፍታል። ሰፈራችን ላይ የተዘረጋ የመናፍስት እጅ አለቅነታችንን ሊቀማ ያለ፣ አለቅነታችንን ሊወስድ ያለ የመናፍስቱ አናት ይጨፈለቃል። ኢየሱስ ክርስቶስ ጌታ ነው። ሲጮህ በሉና ባካችሁ አለቅነቴን አላስወስድም በለዋ።
አለቅነቴን አላስወስድም።
ብለህ ከዚህ በላይ አለቅነቴን አላስወስድም።
አለቅነቴን አላስወስድም።
ብለህ ከዚህ በላይ አለቅነቴን ይሄንን ማድረግ እየናፈቁ ማድረግ ያልቻሉ፣ ይሄንን ማድረግ እየፈለጉ ማድረግ ያልቻሉ በጣም ብዙ ሰዎች ናቸው። ስለዚህ ወዳጆቼ፣ የአገልጋዮች ጉባኤ መካከል ተገኝተህ ይህንን የምትለው ምንድን ነው? እግዚአብሔር ነው ንገራችሁ ያለኝ። አለቅነታችሁን ጠብቁ። እግዚአብሔር መንፈስ ቅዱስ ዝም ብሎ አይደለም ይሄንን ነገር የሚናገረኝ፣ ዓላማ ስላለ፣ መናገር ማስተላለፍ የፈለገ ነገር ስላለ ነው ይሄን እየተናገረኝ ያለ። ሁላችሁ የምታውቁትን አንድ ክፍል ላንሳ። የሐዋርያት ሥራ ምዕራፍ 1 ላይ፣ የሐዋርያት ሥራ ምዕራፍ 1 ላይ፣ ይሁዳ መጽሐፍና ጴጥሮስን አልረሳሁኝም፣ መለስ ማለት እንደተጠበቀ ሆኖ ቁጥር 17 ጀምሮ ስትመለከቱ ወንጌላዊው ሉቃስ ይህንን ሐሳብ በምን መልኩ እንደሚተነትነው ታገኙታላችሁ። እንዲህ ይላል፣ ከእኛ ጋር ተቆጥሮ ነበርና ለዚህም አገልግሎት ምን ብሎ ነበር? ታድሎ ነበርና ይላል። የሐዋርያት ሥራ ምዕራፍ 1 ቁጥር 17 ላይ። ይህን ክፍል ሳነብ በጣም ያስደነግጠኛል ወዳጆች ሆይ፣ ነው ስለማይ ነበር ነው። ከእኛ ጋር ምን ብሎ ነበር? ተቆጥሮ ነበርና ለዚህም አገልግሎት ደግሞ ምን ብሎ ነበር? ታድሎ ነበር። ለካ ወዳጆች ሆይ እድል ነው በእግዚአብሔር ጉባኤ መካከል ለማገልገል መታጨት፣ በዚህ ማዕድ መካከል መገኘት እንደ ቀላል ከወሰድነው፣ እንደ ተራ ነገር ከተረዳነው በእርግጥም ተራ ነው የሚሆንብን። ነገር ግን እድል እንደሆነ ከገባን፣ በረከት እንደሆነ ከገባን፣ ውድ እንደሆነ ከገባን ለተገባው ነገር የተገባውን ዋጋ ሰጥተን የምንንቀሳቀሰው። ከእኛ ጋር ተቆጥሮ ነበር፣ ለዚህ አገልግሎት ታድሎ ነበር ይልና ቁጥር 18 ላይ እንዲህ ይላል፣ ይህ ሰው በአመፃ ዋጋ መሬት ምን አለ? ገዛ፣ በግንባሩም ተደፍቶ ከመካከሉ ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ ይልና ቁጥር 19 በኢየሩሳሌም ለሚኖሩ ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኬልዳማ ተብሎ ምን አለ? ተጠራ። እርሱም የደም መሬት ማለት ነው። ቁጥር 20 ላይ በመዝሙር መጽሐፍ መኖሪያው ምድረ በዳ ትሁን የሚኖርባትም አይሁን። ደግሞም ምን ይላል? ሹመቱን ሌላ ይውሰዳት ተብሎ ተጽፏልና። ይሰማል የምናገረው ነገር ቅዱሳን? እየሰማኝ ያለ ሰው እጆቹን ያሳይ። እየሰማኝ ያለ ሰው ጌታ ይባርካችሁ። ሹመቱን ሌላ ምን ይበለው? ይውሰደው። ስለማን ነው የሚናገረው ካላችሁ ቁጥር 21 እና 22 ላይ እንዲህ ብሎ ይናገራል። ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በመካከላችን በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩ ሰዎች ከእነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል ይልና ቁጥር 24 እና 25 ሲጸልዩ የሁሉን ልብ የምታውቅ አንተ ጌታ ሆይ ይሁዳ ወደ ገዛ ራሱ ስፍራ ይሄድ ዘንድ በተዋት በዚች አገልግሎትና ሐዋርያነት ስፍራን እንዲቀበል የመረጥከው ከእነዚህ ሁለቱ አንዱን ምን በለው? ሹመው አሉ ይላል። እንዴት ያስደነግጣል ወዳጆች ሆይ! ታድሎ ነበር ለዚህ አገልግሎት፣ ተቆጥሮ ነበር ለዚህ አገልግሎት፣ ተሹሞ ነበር ለዚህ አገልግሎት፣ ተጠርቶ ነበር ለዚህ አገልግሎት። በሚገርም ሁኔታ ሰማይ አስተወው አይልም፣ እግዚአብሔር አስጣለው አይልም። ታስታውሱ ከሆነ የማቴዎስ ወንጌል ምዕራፍ 10 ላይ እናንተ ክፍሉን ማየት ትችላላችሁ። ጌታችን ኢየሱስ ክርስቶስ እነኚህ የበጉ ሐዋርያት መካከል ወይም ደግሞ አባል ከሆኑ፣ ፊተኛ ከሆኑ፣ የመሰረት ሐዋርያት ከሚባሉት መካከል ሳይሆን የበጉ ሐዋርያት ከተባሉት መካከል ምዕራፍ 10 ላይ ቁጥር 1 ጀምሮ ስታነቡ ማን እንደነበረ ይናገራል። 12ቱንም ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጡላቸው በርኩሳን መናፍስት ላይ ደዌና ሕማምን ሁሉ እንዲፈውሱ ስልጣን ምን አላቸው ይላል? ሰጣቸው። 12ቱንም ጠርቶ ወደ እሱ አስጠግቶ በርኩሳን መናፍስት ላይ ደዌንም ሕማምንም ሁሉ እንዲፈውሱ ስልጣን ምን አላቸው? ሰጣቸው ይልና ቁጥር 2 ላይ፣ ቁጥር 3 ላይ አንብባችሁ ቁጥር 4 ላይ ስትመጡ ከእነኚህ መካከል ቀነናዊው ስምዖን ደግሞ አሳልፎ የሰጠው የአስቆሮቱ ይሁዳ እንደነበረበት ይናገራል። ይገርማል። ከእነኚህ መካከል፣ ከተሾሙት መካከል ለካ ወዳጆች ሆይ፣ እኛ ጋር ለዘላለም የሚቀመጥ ነገር አይደለም የተሰጠን። ካልተጠበቀ ሊወሰድ ይችላል። በአዲስ ኪዳንም በብሉይ ኪዳንም መጽሐፍ ሲናገር ታስታውሳላችሁ። ጌታ እንደዚህ አለ፣ የእግዚአብሔር መንግሥት ከእናንተ ትወሰዳለች አላለም? ለሚያደርጓት ደግሞ ምን ትላለች? ትሰጣለች። ታስታውሳላችሁ። ሳውልንም ነቢዩ ሳሙኤል ያለው እግዚአብሔር የእስራኤልን መንግሥት ከአንተ ላይ ዛሬ ምን አላት? ቀደዳት፣ ከአንተ ለተሻለ ለጎረቤት ሰጣት። ለካ ይወሰዳል። ወዳጆቼ ሆይ፣ እግዚአብሔር መንፈስ ቅዱስ በእኛ ሕይወት ላይ እስካሁን የለቀቀው ብቻ ሳይሆን ከዚህ በኋላ ሊለቅ የሚፈልገው ነገር ስላለ በጥንቃቄ የሚያዝ፣ በጥንቃቄ። ሰዎች ገንዘባቸውን እንዴት እንደሚይዙ ያውቃሉ። ሰዎች ቅድም ለመናገር እንደሞከርኩት የተለያዩ ነገሮቻቸውን እንዴት አድርገው እንደሚጠብቁ ያውቃሉ። ነገር ግን የእግዚአብሔርን ነገር እንደ ቡሄ ዶሮ ዘቅዝቀው ነው የሚይዙት። እንደዛ እንድንይዘው እግዚአብሔር አይፈልግም። የምታገለግሉበትን ቤተ ክርስቲያን፣ የቅዱሳንን ኅብረት፣ መውጣት መግባታችን፣ በትንቢት መናገራችን፣ እጆቻችን ስንጭን መናፍስቶች ሰዎች መፈወሳቸው ከመናፍስት እስራት መፈታት ማድረግ ስለቻለን የተደረገ አይደለም። መጠበቅ አለበት። ሁሌ በጥንቃቄ ሊያዝ የሚገባው ነገር ነው። ጌታ መንፈስ ቅዱስ እኛና የእኛ የሆነውን ነገር ዛሬ ማታ ያስመልጣል። እርግጠኛ ሁኑ። ጌታ መንፈስ ቅዱስ ዝም ብሎ ይህን ጉባኤ አልሰበሰበም። እናመልጣለን።
አሜን።
አንዳንዶቻችን ከእንቅልፍ እንደሚነቃ ነው የምንነቃው። እንደ ሳምሶን የከተማ በር ሲነቅል የሚችል መሰለህ። በአንድ የአህያ መንጋጋ 1000 ፍልስጤማውያን ሲመጣ ቀላል መሰለ። ከዛስ እላዩ ላይ ለተቀመጠው የእግዚአብሔር ነገር የማይመጥን ብሎ መዋል ጀመረ። እሰሪኝ ፍቺኝ፣ ልፊያና ግፊያ ጀመረ። ወዳጆች ሆይ፣ እኛ የምናክለው ሳይዛችን አለ። በእኛ ላይ የተቀመጠ የእግዚአብሔር አጀንዳ ነው። ለዚህ ነው መጽሐፍ የተቀመመውን የዘይት ሽቱ የሞቱ ዝንቦች ምን ይሉታል? ያገሙታል ይላል። መቼም የኬሚስትሪ ተማሪዎች ትኖራላችሁ እዚህ። ለምን ሂሳብ ነው አሁን የፈረንሳይ ሽቶ ውስጥ 100 ዝንብ ብትከት ሊያገማው ይችላል? እግዚአብሔር እያለ ያለው አይበላሽም ብለህ የምታስበው ነገር ሊበላሽ ይችላልና of eeggadhu እያለ ያለው። ሊበላሽ ይችላል። በችሎታ የሚነቀል በር የለም። በችሎታ የሚመታ ፍልስጤማዊ የለም። በችሎታ የሚወጣ የቡዳ መንፈስ የለም። የእግዚአብሔር ክብር፣ በአንተ ላይ የተቀመጠ የእግዚአብሔር ኪዳን ነው ያንን ያለው። ስለዚህ በጥንቃቄ። እየሰማኝ ያለ ሰው አለ? ቶሎ ቶሎ ማድረገውና ከዛ እንጸልያለን፣ እንጸልያለን፣ እናመልጣለን። እግዚአብሔር መንፈስ ቅዱስ ያስመልጠናል። አንዳንዶቻችሁ አጥራችሁን ዘሎ የገባ ሌባ አለ። በመንፈስ ይረዳል ያልነቃችሁበት። መጽሐፍ አጥሯን ለምን አፈረስክ? መንገድ አላፊ ቀጥፏታል፣ የዱር እሪያ አረከሳት፣ የአገር አውሬ ተሰማራባት እንደተባለ ላልነቃበት ጉዳይ መጽሐፍ ሲናገር ለሞቴ እንዳልተኛ ዓይኖቼን አብራ ይላል። መጥተው ነቅለው እስኪወስዱን ድረስ የተኛንባቸውን ዓመታቶች እግዚአብሔር ሊዘጋ ስለሚፈልግ ዓይኖችን ይከፍታቸዋል። ክብር ለመንፈስ ቅዱስ ይሁን። ታዲያስ ወዳጆቼ ሆይ፣ እንደኛ አለቅነታቸውን ያልጠበቁት መላእክት እስቲ ተመልከቱ ወዳጆቼ፣ መጽሐፍ ሁላችሁ የምታውቁት ነው። ትንቢተ ሕዝቅኤል ምዕራፍ 28 ላይ ከቁጥር 1 ጀምሮ ሄዳችሁ ስትመለከቱ፣ ትንቢተ ኢሳይያስ ምዕራፍ 14 ላይ ከቁጥር 1 ጀምሮ ስትመለከቱ የትላንትናው ኪሩብ የዛሬ ሰይጣን፣ የትላንትናው መልአክ የዛሬ አጋንንት ምን ላይ ነበሩ ብላችሁ ስትመለከቱ በእግዚአብሔር ተራራ አለ የሚለው በእሳት ድንጋዮች መካከል ነበርክ ይለዋል። የምትጋርድ ኪሩብ ነበርክ። ስለ ውበት ከሆነ መደምደሚያ የሌለ ፍጹም ነበርክ። እንከን አልባ ነበርክ። የሚወጣልህ ነገር አልነበረም። ታዲያስ ምን እንደሚል ታውቃላችሁ? መድረሻ የሌለው ጉድጓድ ውስጥ ጣልኩህ ይለዋል። መድረሻ የሌለው ጉድጓድ ውስጥ ነው የጣልኩህ። የነበረበት ከፍታና አታገኙ ወዳጆች። የእግዚአብሔር ምሕረት የዘላለም ቢሆንም እንኳ የተሰጠንን ነገር በሚገባ ጠንቅቀን ካልያዝነው ምን ሰዓት ከእጃችን እንደሚወጣ አታውቁትም። ስለዚህ ፈጠን ብዬ አንድ ሶስት ነገሮችን ለማንሳት ልሞክር። አለቅነትን አደጋ ላይ ከሚጥሉ ነገሮች መካከል፣ አለቅነትን ከሕይወታችን ላይ ከሚዘርፉ ነገሮች መካከል ሶስት ነገሮችን ቶሎ ቶሎ እያልኩ ለማንሳት ልሞክር። ሁላችሁ የምታውቁት የእግዚአብሔር ቃል ክፍል ነው። ዘፍጥረት ምዕራፍ 49 ላይ። እንግዲህ እንደ አስተማሪ እንዳትጠብቁኝ፣ እነኚህ የመሰሉ የተባረኩ የእግዚአብሔር ሰዎች ባሉበት ለእኔ ማገልገል ምናልባት እድል ስለሆነ እንጂ ብዙ ሊናገሩ እንደሚችሉ አውቃለሁ በዚህ ሀሳብ ላይ። ዘፍጥረት ምዕራፍ 49 ቁጥር 1 ጀምሮ ስትመለከቱ እንደዚህ ይላል። ያዕቆብ ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እንድነግራችሁ ተሰብሰቡ። ምን አይነት መባረክ ነው! እንዲህ አይነት አባት አያሳጣችሁ።
አሜን አሜን።
ነገን የሚያወራ፣ ነገን ዛሬ ላይ አውርቶ ነገ አንተን በማይሆን negative በሆነ መንገድ እንዳይወስድህ የነገን ጉዳይ ዛሬ ላይ የሚያነቃ አባት እግዚአብሔር አያሳጣችሁ። ለዚህ ይመስለኛል እነኚህን ወገኖች በመካከላችሁ እግዚአብሔር የላከው። እናንተ የያዕቆብ ልጆች ተሰብሰቡ፣ ስሙ፣ አባታችሁ እስራኤልን ምን በሉ አድምጡ። ቁጥር 3፣ ሮቤል አንተ በኩር ልጄና ኃይሌ የጉብዝናዬ መጀመሪያ ነህ። ከዛስ የክብር አለቃና የምን አለቃ? የኃይል አለቃ። የእናንተ መጽሐፍ ቅዱስ ይላል ይላል ወዳጆች፣ የኔ ይላል የክብር አለቃና የምን አለቃ? የኃይል አለቃ። ሁላችሁ እንደምታውቁት የያዕቆብ የበኩር ልጅ የእናቱን የልያን ማዕፀን ከፍቶ የወጣ፣ መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 29 ቁጥር 31 ጀምሮ ስታነቡ ከመገፋቷ በኋላ እግዚአብሔር መካንነቷን ሰብሮ ማዕፀኗን ከፍቶ የወጣው ሮቤል ነው። ለያዕቆብ የመጀመሪያ ልጁ ነው። ስለዚህ ምን አለው? ብኩርና just ታላቅ መሆን ብቻ ነው። የክብር አለቅነትና የኃይል አለቅነት ነው። በኩር ሆኖ በመወለዱ ብቻ፣ መጀመሪያ ሆኖ በመውጣቱ ብቻ እግዚአብሔር የሚያውቀው ይሁዳን አይደለም፣ ሌዊን አይደለም፣ ስምዖንን አይደለም። ይሄ የክብር አለቅነትና የኃይል አለቅነት ያለው ማን ላይ ነው ካላችሁ፣ ይሁዳ ላይ፣ ሌዊ ላይ፣ ስምዖን ላይ ሳይሆን ያለው ሮቤል ላይ። ያዕቆብም ይህን አልካደም። የክብር አለቅነትና የኃይል አለቅነት ያንተ ነው። ታዲያስ ቁጥር 4 ላይ መጣና እንደዚያ ነው፣ እንደ ውሃ የምትዋልል ነህ፣ አለቅነት ለአንተ አይሆንም። አያስደነግጥም? የክብር አለቅነት ያንተ ነው፣ የኃይል አለቅነትም ያንተ ነው። ነገር ግን የክብር አለቅነትና የኃይል አለቅነት በመወለድ ብቻ ያገኘው ይሄ በረከት አንተ ጋር ሊያቆየው የሚችል personality ስለሌለ kun siif hin ta'u። ይሄ ለአንተ አይሆንም፣ አይሆንም፣ አይመጥንህም። ትከሻህን አንዳንድ ሰው ታውቃላችሁ፣ ረሃብ እንጂ ጥጋብ አይችልም። አንዳንድ ሰው ቡታጅራ ሲኖር እንጂ ቫንኮቨር ሲኖር አይመችም። Allergic የሆነ ሰው አለ። ቡታጅራ ምን ችግር አለ እንዳትሉ፣ የቡታጅራ ልጆች ካላችሁ ቡታጅራ በጣም ጥሩ ነገር ነው ያለው። እግዚአብሔር የተመሰገነ ይሁን። ለማንኛውም ትከሻው ይህንን ይሸክማል አይገባም። በነገራችን ላይ ይሄ የክብር አለቅነትና የኃይል አለቅነቱ ልክ የይሁዳ ሹመት ለሌላ እንደተሰጠ የሮቤል አለቅነት፣ የክብር አለቅነትና የኃይል አለቅነት ለሌላ ተሰጥቷል። እኔ አይደለም ነው፣ የእግዚአብሔር ቃል ይናገራል። ለምንድን ነው የተሰጠው ስትሉ የመጀመሪያው አለቅነትን አደጋ ላይ የሚጥለው ብሎ ካላችሁ እንደ ውሃ የምትዋልል ነህ። ቃላባቸው አግኝታችሁ ወዳጆች፣ አንዳንድ ሰዎች እንደዚሁ አይነት ሰዎች አሉ። የራሳቸው ቅርጽ የሌላቸው የራሳቸው። አንዳንድ ቦታ ላይ ምናልባት በተማራሪ ስናገር ሰምታችሁ ከሆነ ምናልባት ችግር የለውም ደግመዋለሁ ማለት ነው። ካልሰማችሁ አዲስ ይሆንላችኋል። ወዳጆቼ ሆይ፣ አላውቅም። እና እዛ ጋር በኦሮምኛ ይጨፈራል፣ እዚህ ጋር በጉራጌኛ ይጨፈራል፣ እዛ ጋር በአማርኛ ይጨፈራል። የብሔር ብሔረሰቦች ቀን ነው የሚመስለው ሰርጉ። እና ለእኔ እንግዳ ሆኖብኛል። ማድረግ የምችለው ነገር አልነበረም። ጥግ ላይ ቆሜ እንዲህ እንዲህ ቁለጨለጫለሁ። በዚህ መካከል አንድ ደስ የሚል ድምፅ ሰማሁ። ድምፁ ምንድን ነው? ወንድም ከበደ የሚል። ይሄ ደግሞ የእኛ ኮድ ነው እንደምታውቁት። ዞር ስል የምታውቀኝ ልጅ እንደሆነች ከንግግሯ ሰማሁ። ጠፍተሃል፣ church ስታገለግል ነው ማቅ ምናምን አለች። አጠገቤ ሆና ታወራለች። ተጽናናው ማለት ነው። በቃ ደስ አለኝ። ቢያንስ ቢያንስ ማወራው ነገር ማወራው ሰው አለ ብዬ አሰብኩኝ። የሆነ ሰዓት ላይ ግን የለችም እቺ። ዞር ስል አጣኋት። ወዴት ሄደች ብዬ ሳልጨርስ የሆነ team ውስጥ ፕሮግራም መሪ ነው የምትመስለው ትላለች ትላለች። ጌታ ሆይ፣ እሷ ናት እሷ አይደለች። ደግሞ የእኛ ሰው ታውቃላችሁ ከተንሸራተተ ወዲያው ነው አለቃ አድርገው የሚሾሙት። ወዲያው ወዲያው። በኋላ ላይ እንደ ማባራት ሲል ሙዚቃው ላቧን እየጠረገች መጣች። ይቅርታ ወንድም ከቤ፣ እኔ ጎጃምኛ ከተዘፈነ አልችልም ይነሳብኛልና። በጣም ብዙ ሰዎች አሉ ሆደ ሻሽ የሆኑ፣ ኦሮምኛ ከተዘፈነ የሚንጣቸው፣ ጉራግኛ ከተዘፈነ የሚንጣቸው፣ ኧረ ጎራው ከተባለ የሚነሳባቸው፣ በጨረቃ በጨረቃ የሚጥላቸው፣ የሆነ movement ተነሳ ማለት በቃ ወደፊት የሚሉ ሰዎች አታጡ። እኛ እንደ ንስር እንጂ እንደ አሞራ ልንኖር አልተጠራንም።
አሜን።
ያገኘነው ሁሉ ጥርግርግ እያደረግን እንድናግበሰብስ ሰማይ አልጠራንም። መጽሐፍ የሚናገረው ምንድን ነው? አለቅነቱ የምን አይነት አለቅነት? ደስ ይል እኮ የክብር አለቅነት። ምን አይነት አለቅነት? የኃይል አለቅነት የእሱ ነበር። ለአንተ ግን አይሆንም። እግዚአብሔር አይደለም የቀማው፣ ማንነቱ ነገሮችን የሚቆጥርበት ነገሮችን። በነገራችን ላይ በጣም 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 የሚገርመኝ ነገር የእሱ ቤተሰብ የሆነ ሰውዬ እኮ ወዳጆች ሆይ የሆነ ሰዓት ላይ ተመሳሳይ ነገር አድርጓል። ታስታውሳላችሁ? ብኩርና ምንም የማይመስለው ለምን ይላታል? እርግማን ይመስላል። ይሄ genetical ይመስላል። ታውቃላችሁ፣ ለሆዱ ብሎ ነበር ብኩርናውን የሸጠው። ችግር የለበትም። አንዳንድ ሰው ምሕረቱ ለዘላለም ነው ብሎ ይገባበታል። አዎ ምሕረቱ ለዘላለም ነው፣ ምንም ጥያቄ የለውም። ነገር ግን በክብር ጀምረህ በክብር መጨረስ የምትፈልግ ከሆነ፣ በኃይል ጀምረህ በኃይል መጨረስ የምትፈልግ ከሆነ የማይዝረከረክ ነገር አለ። እግዚአብሔር የሰጠ ነገር አለ። ለምኔ ናት አለና በምስሞት አርጓት ሆዱ ሞላ። የክብር አለቅነትን ግን አጣ። የኃይል አለቅነትን ግን አጣ። አያስደነግጥም? ጉዳዩ የብሉይ ኪዳን ብቻ እንዳልሆነ የምታውቁት የዕብራውያን ጸሐፊ ሲነግረን 12ኛ ምዕራፍ ላይ በእንባ እንኳን ቢፈልገው አላገኘም። በእንባ። ለዚህ ነው ለሮቤል ከዛ በኋላ መለሰለት አይልም መጽሐፍ። ለእነማን ሰጠ በኋላ ላይ ያነሳሉ። እንደገና በ double portion ተገናኘው አይልም። ሙሴ እንኳን ስለ ሮቤል ሲናገር እንደዚህ አለ፣ ሮቤል አይሙት በሕይወት ይኑር። ወዳጆች እየበሉ እየጠጡ ቡጡ የምትባል ልጅ አግብቶ ፊፊ ሺሺ ቂጭ የሚባሉ ልጆች ወልዶ አማኝ ሆኖ መኖር ይቻላል። በክብር መጨረስ ግን ሌላ ጉዳይ ነው። እንደ እግዚአብሔር አገልጋዮች ይሄ የአገልጋይ ጉባኤ ነው። ስለዚህ ሸንቀጥ ብሎ ወደ ግራ ወደ ቀኝ ሳይባል ልክ ኤልያስ እንዳለ እስከ መቼ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ከሆነ እሱን አምልኩ፣ በኣል አምላክ ከሆነስ አምልኩ። እግዚአብሔር ግን በሁለት ማንነት አይመለክም። በ dual personality አይመለክም። አውልቀህ ነው የምትከተለው፣ ጥለህ ነው የምትከተለው፣ አስወግደህ ነው የምታገለግለው። ስለዚህ ምንድን ነው በአጭር ቃል መጽሐፉ የሚናገረው? በአዲስ ኪዳን ሁለት ሐሳብ ላለው አይልም፣ በመንገዱ ለሚወላውል ከእግዚአብሔር ዘንድ አንዳች እንዲያገኝ እንዳይመስለው ይላል። እግዚአብሔር ወዳጆቼ ሆይ የኪዳን አምላክ ነው። እግዚአብሔር የምሕረት አምላክ ነው። እግዚአብሔር የካሳና የእንደገና አምላክ ነው። ለቫንኮቨር በጣም እግዚአብሔር መንፈስ ቅዱስ ለዓመታት የተናገረውን ነገር የሚፈጽምበት ነው። ነገር ግን በጥንቃቄ መያዝ አለበት። Of eeggadhaa፣ በጥንቃቄ ካላረጋችሁት ሌባው አለ፣ ሰራቂው አለ፣ አፈናቃዩ አለ። ኧረ ይሄ ነገር እኮ አያዋጣም፣ ትንሽ ያልገባ ነገር አለ። ካናዳ እኮ ነው። እውነት ነው። ካናዳም የእግዚአብሔር ቃል ይነገራል። የእግዚአብሔር ቃል ይወራል። ክብር ለኢየሱስ ይሁን። ደስ ይለኛል። ኤልያስ ብቻ ሳይሆን ኢያሱ ታስታውሳላችሁ። እናንተ የምታመልኩትን ምረጡ፣ እኔና ቤቴ ግን እግዚአብሔርን ግን እንላለን፣ እናመልካለን። እንዲህ አይነት ሰራዊት እግዚአብሔር ይፈልጋል። ያድነናል።
አሜን።
ባያድነንም የምንከተለው ስለሚያድነን ብቻ ነው። ባያድነንም የምንቀይረው አምላክ የለም። ለገበያ፣ ለችርቻሮ፣ ለጨረታ የምናቀርበው አምላክ የለም። ረግጠን ነው የምንሄደው። ያድነናል። አዎ፣ ባያድነንም። ለካ ወዳጆች ሆይ፣ አምኖ መኖር ብቻ ሳይሆን አምኖ መሞትም አለ። ስለ እምነት የሆነ ቦታ ላይ ተጭበርብሮ ተነግሮ ነው እንጂ ወዳጆች ሆይ፣ አንዳንዶቹ አምነው የእሳትን ኃይል አጠፉ፣ አምነው መንግስታትን ድል ነሱ፣ አምነው ሞቱ የሚል ቃል አላነበባችሁ? ለካ እምነትና የእምነት አይነቶች ጠፍቶብን ነው እንጂ ማመን የእሳትን ኃይል ማጥፋት ብቻ ሳይሆን አምኖ መሞትም አማኝ ያስብላል። እየሰማችሁ ነው ወዳጆች? ስለዚህ እርግጥ አድርገን እስከ መቼ ነው የምትከተለው ጌታ? እስከ መጨረሻው። እስከ መቼ ነው የምታገለግለው? እስከ መጨረሻው። ሰማይ ቢከፈት ሰማይ ቢዘጋ፣ በር ቢከፈት በር ቢዘጋ፣ ሰው ቢስቅ ሰው ቢሳቀቅ፣ አሜን ነው። ይሄንን ማንነት ስለነበረው ሮቤል መጽሐፍ ሲናገር እንዲህ ይላል። አንደኛ ዜና ምዕራፍ 5 ላይ እንዲህ ይላል የእግዚአብሔር ቃል፣ እንደ ውሃ የሚዋልል ስለነበር፣ የራሱ ቅርጽ ስለሌለው፣ ያገኘውንና የተጠጋውን ነገር ስለሚመስል፣ የክብር አለቅነትና የኃይል አለቅነት በመወለድ፣ በጸሎት ያመጣው አይደለም። በመወለድ ያገኘውን ያንን ነገር ወዳጆቼ ሆይ፣ የእግዚአብሔር ቃል ሲናገር ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል። የእስራኤል በኩር የሮቤል ልጆች እነዚህ ናቸው ካለ በኋላ እርሱም የበኩር ልጅ ነበረ ይልና በኩርናው ለእስራኤል ልጅ ለዮሴፍ ልጆች ምን አለ ይላል? ተሰጠ ይላል። አያስደነግጥም? የክብር አለቅነት የሱ ነበር። የኃይል አለቅነት የሱ ነበር። እላዩ ላይ እነኚህ ሁሉ ኪዳኖች ነበሩ። ተላልፎ ነው የተሰጠው። መሳፍንት መጽሐፍ ምዕራፍ 5 ላይ ሄዳችሁ ስትመለከቱ ቃለ እግዚአብሔር ይሄንኑ ነገር ይነግረናል። ቁጥር 15 ጀምሮ፣ መሳፍንት መጽሐፍ ምዕራፍ 5 ቁጥር 15፣ የይሳኮር አለቆች ከዲቦራ ጋር ነበሩ፣ ይሳኮርም እንደ ባርቅ ነበር። ከግሩም በኋላ ወደ ሸለቆ ቸኮለ ይልና በሮቤል ፈሳሾች አጠገብ ምን ነበር ይላል? ብዙ የልብ ማመንታት ነበረ ይላል። በሮቤል ፈሳሾች አጠገብ ብዙ የልብ ማመንታት ነበር። የተከፈለ፣ settle ያላደረገ፣ ቁርጥ አድርጎ ጨክኖ ያልሄደ፣ ባገኘበት ቦታ ሁሉ የሚንሸራተትበት ማንነት ነበረው። እንዲህ አይነት ማንነቶች አለቅነትን አደጋ ላይ ይጥላሉ። እግዚአብሔር በእኛ ላይ ያስቀመጠውን አጀንዳ፣ በእኛ ላይ የተቀመጠውን ፕሮግራም፣ እግዚአብሔር በእኛ ላይ ሊያደርገው ያለውን ነገር ይፈረካክሳል። ወዳጆች ሆይ፣ የማስጣል አቅም አላቸው። ስለዚህ ዛሬ እያነከስን የተከተልንባቸው ጊዜያቶች የእግዚአብሔር ቃል በዕብራውያን ምዕራፍ 10 ላይ እንደሚናገር ሊመጣ ያለው ይመጣል፣ አይዘገይም። አሜን። ወደኋላ በሚያፈገፍጉት ነፍሴ በእሷ ደስ አይላት። ከዛ ጳውሎስ እንደዚህ አለ፣ ወይም ደግሞ የዕብራውያኑ ጸሐፊ እንደዚህ አለ፣ እኛ ነፍሳቸውን ሊያድኑ ወደኋላ ከሚያፈገፍጉት አይደለንም፣ አይደለንም። ሰው ወንጌል ይዞ ወደፊት ካላለ ምን ይዞ ወደፊት ነው? ለኢያሱ የተነገረው እሱ አለ።
ወደ ቀኝ አትበል። እንዲከናወንልህ ትፈልጋለህ? አዎ። Olaa gadi hin jedhin፣ ዝም ብለህ ቀጥል። ወደ ቀኝ ወደ ግራ የለም። አረ ዘመኑ ከባድ ነው። አዎ። አካባቢ ላይ ጩኸቶች ሊኖሩ ይችላሉ። መቼም ሰው wow ባለበት አፉ ዋይ ማለቱ አይቀርም። ቃሎች በተቀያየሩ ቁጥር ከፍና ዝቅ ካልን ወዳጆች የሆነ ቦታ ላይ ራሳችንን እናጠዋለን። ነገር ግን ኢየሱስ ክርስቶስን እየተመለከትክ ከቀጠልክ የኃይል ምንጭ እሱ ነው። የክብር ምንጭ እሱ ነው። ሽልማትህ እሱ ነው። ውበትህ እሱ ነው። ሞገስህ እሱ ነው። የጸናውን ተመልከት። ኢየሱስ ጌታ ነው። ያለበለዚያ ወዳጆች ሆይ ልባችንን ወዲህና ወዲህ ያደርገዋል። መጽሐፍ እንደሚናገር ግን ማንም እልፍን ይዞ አረ ለሚለው እንዴት ነው? ወደኋላ ለሎጥ ሚስትም አልበጃትም። ወደኋላ ለአገልጋይ፣ የተከፋፈለ ልብ ለአገልጋይ፣ ሁለት ማንነት ለአገልጋይ፣ የሚዋዥቅ የሚዋልል ልብ ለአገልጋይ no፣ አለቅነትን አደጋ ላይ ይጥለዋል። እንደምታውቁት እግዚአብሔር ሁሌም ሁሌም ሰው አለው። ሁሌም ኤልያስ አንዴ እንደሱ እንዳለ ታስታውሳላችሁ። እኔ ብቻዬን ቀርቻለሁ ሲል ክትክታ ዛፍ ድረስ መጥቶ ሲፈልገው መልአክ ልኮ እንጎቻ አብልቶት አንተ ሩቅ መንገድ ነው የምትሄደው ሲለው ኤልያስ ብቻ ያለ ነበር የመሰለው። ያኬ እኔ የምልህ አንተ ብቻ ስላለ አይደለም። እኔ 7000 አለ ለበኣል ያልሰገደ ያልተነካካ እጅ እጅ የማይል አለ። ግን አንተን እግዚአብሔር ተጠቅሞ የሚጥል አምላክ አለ። እግዚአብሔርን ማገልገል ክብር ነው።
አሜን።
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 ይኸው ሳልደናበር ሁለት ጊዜ ማሰብ ሳያስፈልገኝ የምከተለው አምላክ ጌታ ኢየሱስ ብቻ ነው።
አሜን።
ሁለቴ ሳላስብ ልጅነትን ብትሰጠው፣ ወጣትነትን ብትሰጠው፣ ጎልማስነትን ብትሰጠው፣ እርጅናን ብትሰጠው፣ ልጆችን፣ የልጅ ልጆችን፣ ትዳርን ብትሰጠው እንደ እግዚአብሔር ሂሳብ የሚችል ማን ነው? እንደ እግዚአብሔር ባለውለታ ማን ነው? ፈራ ተባ እያልክ የተከተልክበት፣ ርቀህ የተከተልክበት ዘመን አብቅቶ ልብህን ከአካሉ ጋር ጠምደህ ኮስተር ብለህ አሜን ወዳጆች፣ እንደሱ አይነት ማንነት ይዞ ክብር እየጨመረ ነው የሚመጣው።
አሜን።
ኃይል እየጨመረ ነው የሚመጣው። ቅባት እየጨመረ ነው የሚመጣው። ያለበለዚያ ግን ያለውም እየወደቀ ነው የሚመጣው። ስለዚህ አለቅነትን አደጋ ላይ ከሚጥሉ ነገሮች መካከል የተጭበረበረ ልቦና፣ ሁለት ሐሳብ ወይም ሁለት ማንነት እንደሆነ እግዚአብሔር ቃል ይናገራል። ያ ብቻ አይደለም ወዳጆች ሆይ፣ መጽሐፍ ቅዱሳችሁን እዛው ዘፍጥረት መጽሐፍ ምዕራፍ 49 ላይ መጥታችሁ ስትመለከቱ እንዲህ የሚል ቃል አለ። እዛው ቁጥር 4 ላይ እንደ ውሃ የምትዋልል ነህ ካለ በኋላ እንደዚህ ይላል። አለቅነት ላንተ አይሁን ካለ በኋላ እንደዚህ ይላል። ወደ አባትህ መኝታ ምን ብለሃል? ወጥተሃልና አረከስከው፣ ወደ አልጋዬም ምን አልክ ይላል፣ ወጣህ ይላል። እንዴት ያስደነግጣል! ዘፍጥረት ምዕራፍ 35 ቁጥር 22 ላይ ታስታውሳላችሁ። የወንድሞቹን እናት የአባቱን ቁባት ነው የተገናኛት። አያስደነግጥም? በጣም እኮ ነው የሚያስደነግጠው። መቼም የኃጢአት ብፌ ባይኖረው፣ ነገር ግን ሮቤል የክብር አለቅነትና የኃይል አለቅነት እላዩ ላይ ሆኖ ዋጋ የሚሰጠው ነገር ያገኘው አልጋ ላይ መውጣት ነው። ሁሉንም አመስግኖ ነው የሚገባበት። Confess አድርጎ ነው የሚገባበት። ወዳጆቼ ሆይ፣ ቀደም ብዬ ለመናገር ሞክሬያለሁ። እግዚአብሔር እንደ ንስር እንጂ እንደ አሞራ እንድንኖር አልጠራንም። የወንድሞቹን እናት የአባቱን ቁባት የአባቱ አልጋ ላይ ነው የወጣው። ድንገት አይደለም የክብር አለቅነትና የኃይል አለቅነት ያንተ አይደለም የተባለው። አገልጋይ ወዳጆቼ ቁጥብ ነው። እየሰማችሁ ወዳጆች፣ አገልጋይ ለሚያወራው ለሚሰማው ነገር ሁሉ ቁጥብ ነው። እግዚአብሔር ጆሮአችንን እንደ ጥርሳችን 32 አደረግልን። ቆጥባችሁ ስሙበት። አሜን ወዳጆች፣ እየሰማኝ ያለ ሰው አለ? ታስታውሳላችሁ? አንደኛ ተሰሎንቄ ምዕራፍ 5 ላይ ቁጥር 23 ጀምሮ ብዙ ጊዜ ሰዎች እንደውም ምንድን ነን ብለው ይከራከሩበታል። ሰው ምንድን ነው ምናምን ብለው ይከራከሩበታል። እና መጽሐፍ በግልጽ እንደሚናገረው የሰላም አምላክ ሁለንተናችሁን ምን ይበል? ይቀድስ፣ ስጋችሁን፣ ነፍሳችሁን፣ መንፈሳችሁን ጌታችን ኢየሱስ ክርስቶስ በመጣ ጊዜ እነኚህ ያለ ነቀፋ ምን ይበሉ ይላል? ይጠበቁ ይላል። የክብር አለቅነታችን፣ የኃይል አለቅነታችን እግዚአብሔር በእኛ ላይ ያስቀመጠው ነገር ምንም አይነት ነገሮቹ ወጀብ ይመጣበት፣ መጽሐፍ ሲናገር ወጀብ አይመጣም አይልም። ያ ሁለቱ አይነት ቤት አሸዋ ላይ የተመሰረተው፣ አለት ላይ የተመሰረተው መጽሐፍ ሲናገር ንፋስ ነፈሰ፣ ጎርፍም መጣ፣ ያንን ቤት ምን አለው ነው? መታው። በጸሎት ሳትመታ ልታልፍ አትችልም። በትንቢት ሳትመታ ልታልፍ አትችልም። ነገር ግን መታው ካለ በኋላ አንደኛው ወደቀ ይላል። አንደኛውስ አልወደቀም። ለምንድን ነው ያልወደቀው? የቆመው አሸዋ ላይ አይደለም። የቆመው አለቱ ክርስቶስ ላይ ነው። ስለዚህ ወዳጆቼ ሆይ፣ አለቅነትን አደጋ ላይ ከሚጥለው ነገር መካከል አንዱ ቁጥብነት የሌለበት ሕይወት፣ ልከኝነት የሌለበት ሕይወት፣ መርጠህ ማትንቀሳቀስበት ሕይወት። አገልጋይ ሊኮን ይችላል። የሚጠበቅ አደራ ስለሆነ የተሰጠን፣ የሚጠበቅ ማንነት ስለሆነ የተሰጠን፣ ሌባው ደግሞ ስለማይፈልገው አይፈልገውም። ሌባው ከእጃችን ላይ ሊወስደው ነው የሚፈልገው። ሊቀማ ሊዘርፈን ነው የሚፈልገው። ስለዚህ ቅድስና የሌለበት ሕይወት፣ እግዚአብሔርን መፍራት የሌለበት ሕይወት፣ ወዳጆቼ ሆይ፣ የአገልጋዮች ዓይን ውስን ነው። እንኳን የአገልጋይ የባልም የሚስትም ዓይን ውስን ነው። ልብና ኩላሊትን የሚመረምር፣ በጨለማ የሚደረገውን ነገር የሚያይ ጌታ ይናገራል። አለቅነታችሁን ጠብቁ። እነዚህ ሰውነቶቻችን፣ ብልቶቻችን የእግዚአብሔር ቤተ መቅደሶች ናቸው። ማንም እንደፈለገ እንቁላሉን እንዲጥልበት እንዳትፈቅዱ፣ እንዳትፈቅዱ። ቅርብ ቀን ከራሴ ተነስቼ ልንገራችሁ። አንድ ነገር በጣም ተከታታይ ሰማሁ። በጣም ተከታታይ፣ ምንም በስጋ ዓይኖቼ ስትመለከቱት ምንም ችግር ያለበት ነገር አለ። ምንም። በአጭር ቃል አንዳንድ news ኦችን nonstop ነው የምላችሁ፣ ለ6 7 ሰዓት ያክል ይመስለኛል ያለማቆም፣ እንደውም download ሁሉ አድርጌው እየከሰከስኩት መጣሁ። ወደ አንድ ቦታ በር ነበር። ለእኔ normal ነው። ነገር ግን ተንበርክኬ ስጸልይ ጆሮዬ በቆሻሻ ተደፍኗል። አጠገቤ ቆሞ የሚያወራኝን ሰው ልሰማው አልችልም። እና በምልክት ይነግረኛል፣ አራግፍ እያለ ማለት ነው። ምንድን ነው አልኩ። ከራእዩ ከነቃው በኋላ ጌታ ምንድን ነው ስል junk ጆሮ ላይ የሚደፈደፍ፣ እግዚአብሔር በኩል ያውራ፣ እግዚአብሔር በኩል ይናገር። እና በጌታ ፊት ራሴን አግጄ ጆሮዬን የሚጠራበት የሚስተካከልበትን የእግዚአብሔርን ነገር እንደፈለግኩ አስታውሳለሁ። ስለ ሩቅ ጊዜ አይደለም የምነግራችሁ፣ ወር ያልሞላው ነገር ነው የምነግራችሁ። በትክክልም ደግሞ ያስፈልገኝ ነበር። አንዳንዱ ነገር ፓስተር ወርቁ ሊያውቀው ይችላል። Refer ማድረግ ነበረብኝ፣ ማየት ያለብኝ ነገሮች ነበሩ። በደንብ አድርጌ መስማትም ነበረብኝ። ለካ ጆሮን የሚከፍት ሳይሆን የሚደፍን። አንዳንድ ሰው አይታችኋል። እዚህ አካባቢ ላይ I think በ North America ላይ ስልክ ነፃም ይሁን አላውቅም፣ ብቻ ቀለል ያለ ሲመስል ሰማሽ ነው ብሎ ደግሞ ሰምታችኋል። አልሰማውም፣ ልሰማም አልፈልግም ብለው መዘጋት ያለባቸው አንዳንድ ነገሮች አሉ። ቆጥቤ ነው የምሰማበት። አንዳንዴ አይታችኋል፣ ቀኑን ሙሉ አኩርፋችሁ እንድትውሉ የሚያደርጋችሁ በማለዳ የሚጫንባችሁ ነገር antivirus ጭነሽ ነው መንቀሳቀስ ያለብሽ። Antivirus junk እንዳይጭኑብሽ። እግዚአብሔር አምላክ አገልጋዮቹን ሊታደግ ይፈልጋል። እግዚአብሔር አምላክ ልጆቹን ማስጣል ይፈልጋል። ባሪያዎቹን ማራመድ ይፈልጋል። ስለዚህ ወዳጆች ሆይ፣ ቅድስና የሌለባቸው ጉዞዎች፣ እንደተፈለጉ የሚዘገኑ እግሮች፣ መዝሙር 50 ላይ ያለውን ቃል ላንብብላችሁ። መዝሙር 50 ላይ እንዲህ ይላል፣ ቁጥር 16 ጀምሮ። ይህ ሰው አገልጋይ ለመሆኑ ከክፍሉ ምን እንደሚል ተመልከቱት። ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔንም በአፍህ ለምን ትወስዳለህ? ይሄ ሰው ሕጉን የሚናገር ሰው ነው። ሕጉን የሚናገር ብቻ ሳይሆን የእግዚአብሔርንም ኪዳን በአፉ ምን የሚል ሰው ነው? የሚወስድ ሰው ነው። ከዛ እንደዚያ ነው፣ አንተ ተግሣጼን ምን ብለሃል? ጠልተሃል። ከዛስ ቃሎቼንም ወደ ኋላ ምን አልክ? ጣልክ። ሌባውን ባየህ ጊዜ ከእርሱ ጋር ትሮጥ ነበር። ከዛስ እድል ፈንታህንም ከአመንዝሮች ጋር አደረግክ። አፍህ ክፋትን አበዛ፣ አንደበትህ ሽንገላን ተበተበ። ይህ ሰውዬ ውሎውን የቃኘ ሰው አይደለም። ካገኘው ጋር ነው የሚገመደው፣ ካገኘው ጋር ነው የሚጋባው፣ ካገኘው ጋር ነው የሚዛመደው፣ ካገኘው ጋር ነው ህብረቱ። ከተገመደበት ነገሮች መካከል አንዱ ሌባ የሚል ቃል አለ። ያ ብቻ አይደለም፣ አመንዝራ የሚል አለ። ቁጥር 19 ላይ አፍህ ክፋትን አበዛ፣ አንደበትህ ሽንገላን ተበተበ ይልና ተቀምጠህ ወንድምህን ምን አልከው ይላል፣ አማኸው ይላል። ውሎው ከሌባ ጋር፣ ውሎ ከአመንዝራ ጋር፣ ውሎ ከሐሜተኛ ጋር። ግን ደግሞ ሕጉንም ይናገራል፣ ቃሉንም ይናገራል። ከዛ ምን እንደሚል ታውቃላችሁ? ለእናት ልጅ እንቅፋት አኖርክ ካለ በኋላ ይህንን አድርገህ ዝም አልኩህ። እኔ እንደ አንተ እሆን ዘንድ ጠረጠርክ፣ እዘልፍሃለሁ፣ በፊትህም እቆማለሁ ይልና ቁጥር 22 ላይ እግዚአብሔርን የምትረሱ እናንተ ይህን አስተውሉ፣ አለዚያ ግን ይነጥቃል የሚያድንም የለም ይላል። እንዴት ያስደነግጣል ወዳጆች ሆይ! ቃሉን፣ ሕጉን፣ ኪዳኑን የሚያነሳ ሰው ነው። Life style ኡ ምንድን ነው ካላችሁኝ መርጦ የሚውል አይደለም። ይህ አንዳንድ ሰዎች አዲስ አበባ አካባቢ class እንደሚሉት ሳይሆን እየተናገርኩ ያለሁት ወዳጆቼ ሆይ፣ የምንውልባቸው ቦታዎች፣ የምንሰማባቸው ቦታዎች፣ እጆቻችንን የምንከትባቸው ወጭቶች የጠሩ ካልሆኑ፣ ጥንቃቄ የማይወሰድባቸው ከሆኑ እግዚአብሔር በእኛ ሕይወት ላይ ያስቀመጠውን ነገር አደጋ ላይ ሊጥሉት ይችላል። የሚጠበቅ ነገር ስለሆነ የተሰጠን፣ ውድ ነገር ስለሆነ የተሰጠን ማለት ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ከዛ በኋላ ግን ቁጥር 23 ላይ መጣና ምስጋናን የሚሰዋ እርሱ ምን ይለኛል? ያከብረኛል፣ የእግዚአብሔርን ማዳን ለእርሱ የማሳይበት መንገድ ከዚያ አለ ይላል። ቁጥር 22 ላይ ያለው በትልቁ ይሰመርበት። እግዚአብሔርን የምትረሱ የሚል ቃል አለ። ኪዳን እየወሰዱ መርሳት አለ። ቃል እየተናገሩ መርሳት አለ። አንዳንዴ እኔ ጠይቄ አውቃለሁ። ጥቂት የማይባል ሰው ወይም መጽሐፉ እንደሚነግረን እግዚአብሔር እንዳለ በአፋቸው ይናገራሉ፣ በስራቸው ግን ይክዱታል ይላል። ወደ እግዚአብሔር የሚመጣ ግን የመጀመሪያ ማወቅ ያለበት እግዚአብሔር እንዳለ ነው። ለሚፈልጉትም ዋጋን እንደሚሰጥ ያምን ዘንድ ይገባዋል ይላል፣ ያስፈልገዋል ይላል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ከክብር ወደ ክብር፣ ከኃይል ወደ ኃይል፣ በብዙ ተግዳሮቶች መካከል ልክ ለኢያሱ ለኤርምያስም ነግሮታል። ይዋጉሃል፣ እኔ ግን ከአንተ ጋር ነኝና ምን አይሉህም፣ አያሸንፉህም። እንደ ተመሸገ ከተማ አድርጌሃለሁ። ከፊት ለፊቱ ያሉትን ነገሮች እየቆጠረ እነኚህ ናቸው፣ እነኚህ ናቸው፣ እነኚህ ናቸው፣ እነኚህ ናቸው፣ ጉድ ፈላ አላለም። አንተ ብቻ አቋቋምህን አስተካክል፣ አትፍራቸው። 31 ነገስታቶች አሉ። Who cares? አንተ ብቻ ወደ ግራ ወደ ቀኝ አትበል። ውሎህን የምትነካቸው ነገሮች አስተካክል። You will see የእግዚአብሔርን እጅ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ጣልቃ ገብነት ታያለህ። አንተ ብቻ ወደፊት፣ ወደዚህ ወደዛ ይላል። እግዚአብሔር ስሙ ለዘላለም የተባረከ። ለአገልጋይ ያገኘው ወጭት ሁሉ ውስጥ እጁን የሚከት ከሆነ፣ የተከፈተ በር ሁሉ የእግዚአብሔር ከመሰለው፣ የተከፈተ ገበታ ሁሉ የእግዚአብሔር ማዕድ ከመሰለው ወዳጆቼ ሆይ በማዕድ ሁሉ ሊሞላ ይችላል። ነገር ግን ኃይል አልባ፣ ክብር አልባ፣ ሞገስ አልባ የሆነ ሕይወት ኖሮ ማለፍ የግድ ይሆናል። ነገር ግን ከእግዚአብሔር ጋር በዚህ መልኩ ራሱን አስተካክሎ መሄድ፣ ይሄ መንፈስ ቅዱስ ነጋችንን ምርኮ አድርጎ ሊሰጠን የፈለገ ይመስለኛል። አሜን። ተሳቀ የምታገለግልበት አገልግሎት ሳይሆን እየሳቅ የምታገለግልበት፣ ምን ላይ? ፍርሃት ላይ እየሳቅ፣ ድንጋጤ ላይ እየሳቅ፣ ሞት ላይ እየሳቅ፣ ጭንገፋ ላይ እየሳቅ፣ አትሻገርም ላይ እየሳቅ እንድታልፍ የሚያደርግህን ምዕራፍ እግዚአብሔር መክፈት የፈለገ ይመስለኛል። አሜን። እጆቻችሁ ከፍ አድርጉና አለቅነቴን በሉ እባካችሁ አላስነካም። ዛሬ የእግዚአብሔር ያልሆኑ የትኛውም ከበባዎች ከመንገዴ ላይ ይሰባበራሉ፣ ይሰባበራሉ፣ ይሰባበራሉ። ለመንፈስ ቅዱስ ክብር ይሁን። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እግዚአብሔር ሊሰራቸው ይፈልጋል። አለቅነታችን እንዳለ፣ ክብራችን እንዳለ፣ ለገበያ ማይቀርብ ነገር የተሰጠ። አንዳንዴ shock አደርጋለሁ ወዳጆች። በምንድን ነው በምንደነግጠው ካላችሁ፣ እኛ ጋር እግዚአብሔር ያስቀመጠው ነገር ነው። ዋጋው ምንድን ነው የሚያክለው? ስንት ነው የሚያክለው? ወዳጆች፣ እስኪ ዋጋ እናውጣለት ቢባል ምን ያክላል? ደም እኮ ነው የፈሰሰው። እግዚአብሔር ሰው የሆነበት ጉዳይ እኮ ነው። ለዚህ ነው በነፃ የምንሰጠው። ለገበያ አይወጣም፣ ለሽያጭ አይወጣም፣ ለድርድር አይወጣም። ለምን ካላችሁ priceless ነው። የ5,000 ብር ትንቢት የለኝም፣ የ17,000 የለኝም፣ የሚሊዮን የለኝም። ከኪሴ አውጥቼ የምሰጠው ነገር የለኝም። ማድረጋቸውን ነገር ሁሉ ማድረገው ተቀብዬ ነው። አማላይ መንፈስ የተወጋ ይሁን። ልዋጭ እያለ የሚዞር መንፈስ፣ እንደሱ አይነት መንፈስ አለ። በነገራችን ላይ ታስታውሳላችሁ፣ ያ የናቡቴን ሽጥልኝ ብሎ የጠየቀው የቀበሌ ሊቀመንበር አለ። እኔ አንዳንዴ አስብና ፓስተር ከበደ ቀዲዳ ጉሉ ዋሪ ተልባ ቱፋ ቢሆን ምንድን ነው የሚያደርገው ብያት መጣና ለዚያ ነው የወይን ቦታን የአትክልት ቦታ እንዳደረገ ከፈለክ በሽያጭ ከፈለክ በልዋጭ ስጠኝ። እኔ ብሆን ምንድን ነው ማለት ነው? ምንድን ነው ማለት ነው? እንኳን ንጉሥ ጠይቆ ኧረ በነፃ ውሰደው እኮ ነው የሚያሰኘው። ምን አይነት ጀግና ሰውዬ ነው! ሽያጭም ልዋጭም የለም። ቤት ተደግሶለታል። ለኤልዛቤል ገብቶ ሲነግራት አንተ አሁን ወንድ ነህ አለችው። እስራኤልን ትመራለህ፣ የምታደርገውን ልንገርህ ብላ ጠመቀችለት ናቡቴ ላይ። ከተገለጠ ነገር ጀርባ ያለ ስውር የመናፍስት ምክር፣ በቤትህ፣ በልጆች፣ በአገልግሎት፣ በትዳር ላይ የተጠነሰሰ ከጀርባው ልሳን ሳላስቀድም እናገራለሁ፣ ፈረሰ። ቀመረችለት። ከእንደዚህ አይነት ሰዎች እግዚአብሔር ይጠብቃችሁ። ምናምንቴ ሰዎችን አደራጁበት ይህንን ጀግና ሰው። ምናምንቴ ሰዎች ያላዩትን ያልሰሙትን መደፍደፍ የሚችሉ። ሰውየውን ግንባሩ አይፈታም። ፈርሞ እንደወጣ ያስታውቃል። ለምን እልፍ ሆነው አይሰበሰቡበትም? እግዚአብሔርንም ንጉሥንም ሰድቧል ብለው አስወገዱት። ተረጋግቶ ያለፋበት ነገር ላይ ሊቀመጥ ፈለገ። ወዳጆች፣ እግዚአብሔር በዚህም ዘመን አለቅነታቸውን የጠበቁ፣ ለእግዚአብሔር ነገር ትክክለኛ ዋጋ ሰጥተው የሚንቀሳቀሱ፣ እንቁ የሆነውን ነገር በገለባ ዋጋ ማይቸረችሩ። እንቁ እኮ ነው ያለው መጽሐፍ ሲናገር፣ እንቁዎቻቸው በእሪያዎች ፊት።
እንዳያረክሱት፣ ተመልሰው እንዳይረግጡት የከበረ ነገር ነው ያለው። በሁለት ልብ ይዘው አትሄድም። Unholy በሆነ ነገር፣ righteous ባልሆነ ነገር ይዘው እንዳትንቀሳቀስ ጌታ እግዚአብሔር ዛሬ ማታ ቅኝታችንን ያስተካክላል። አንድ ክፍል አንድ ነጥብ ሶስተኛ አድርጌ ለመናገር ልሞክር። ትንቢተ ዳንኤል ምዕራፍ 4 ላይ፣ ትንቢተ ዳንኤል ምዕራፍ 4 ላይ ሁላችሁ የምታውቁት የእግዚአብሔር ቃል ክፍል አለ። እሱን እንደ ሶስተኛ ተናግሬ ለመጠቅለል እሞክራለሁ። ቁጥር 28 ላይ ይህም ሁሉ በንጉሡ በናቡከደነጾር ላይ ደረሰ ይላል። እናንተ ቤት አይድረስ። ይሄ ከ12 ወር በኋላ በባቢሎን ቤተ መንግሥት ሰገነት ላይ ይመላለስ ነበር። ቁጥር 30፣ ንጉሡም ይህቺ እኔ በጉልበቴ ብርታት ለግርማዬ ክብር የመንግሥት መኖሪያ እንድትሆን የሠራኋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። እደግመዋለሁ። ይህቺ እኔ በጉልበቴ ብርታት ለግርማዬ ክብር የመንግሥት መኖሪያ እንድትሆን የሠራኋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። ቃሉም ገና በንጉሡ አፍ ሳለ ድምፅ ከሰማይ ወደቀና ንጉሥ ናቡከደነጾር ሆይ፣ መንግሥትህ ከአንተ ዘንድ አለፈች ተብሎ ለአንተ ተነግሯል። ልዑል በሰዎች መንግሥት ላይ እንዲሰለጥን ለሚወደው እንዲሰጠው እስክታውቅ ድረስ ከሰው ተለይተህ ትሰደዳለህ። መኖሪያም ከምድር አራዊት ጋር ይሆናል። እንደ በሬ ሳር ትበላ ዘንድ ትገደዳለህ። 7 ዘመንም ያልፍብሃል አለው። በዚያም ሰዓት ነገሩ በናቡከደነጾር ላይ ደረሰ ይላል። Wow! ለካ ወዳጆች ሆይ መውጣታችን ለመቆየታችን ዋስትና ነው። ንጉሡ ንግስናውን አግኝተውታል፣ አለቅነቱን አግኝተውታል፣ ኃላፊነቱን አግኝተውታል። Attitude ኣቸው ግን የሚያበረክታቸው የሚያቆያቸው አይደለም። ለዚህ ነው ክፍሉን ስትመለከቱ ገና ቤተ መንግስቱን እንደያዘ እንዲህ ማለት ጀመረ። ይህቺ እኔ በጉልበቴ ብርታት ለግርማዬ ክብር የመንግስቴ መኖሪያ እንድትሆን የሰራኋት ታላቂቱ ባቢሎን አይደለች። እኔ ነኝ የሰራኋት። እንዴት? በጉልበቴ ለግርማዬ ክብር ነው የሰራኋት። ያኔ ነው ልዑል በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ። በልመና አይደለም፣ ትገደዳለህ፣ ትገደዳለህ። ቁጥር 34 ላይ ብዙ እንዳላቆያችሁ ማለት ነው። በዚያም ሰዓት ነገሩ በናቡከደነጾር ላይ ደረሰ ካለ በኋላ ምን ምን እንደሆነ እናንተ ቁጥር 33 አንብቡት። ጠጉሩ እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ይላል። እግዚአብሔር ከዚህ ይጠብቀን። ቁጥር 34፣ ዘመኑ ከተፈጸመ በኋላ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳሁ ይላል። ደስ አይልም? ከዛስ አእምሮዬም ተመለሰልኝ ይላል።
አሜን።
እንዴት ደስ ይላል ወዳጆች! ከዛስ ምን እንደሚል ታውቃላችሁ? ለዘላለም የሚኖረውን አመሰገንኩ፣ አከበርኩትም። ግዛቱ የዘላለም ግዛት ነው፣ መንግስቱ ለልጅ ልጅ ነው። በምድርም የሚኖሩ ሁሉ እንደ ምናምን ይቆጠራሉ። በሰማይ ሰራዊት በምድርም ላይ በሚኖሩ መካከል እንደ ፈቃዱ ያደርጋል። እጁንም የሚከለክላት ወይም ምን ታደርጋለህ የሚለው የለም። ጤነኛ አይምሮ ነው። ጤነኛ አይምሮ ነው። እየሰማችሁ ነው ወዳጆች? እየሰማችሁ፣ እየሰማኝ ያለ ሰው አለ? ስፍራውን ሲይዘው ከፍታ ላይ ሲወጣ ጉልበቴ ነው የሰራት። ይህን ነው ለግርማዬ ክብር ነው የሰራው። ባልፈርምበት ባልተስማማበት ነገር ላይ ልዑል በሰው መንግስት ላይ እንደሚሰለጥን እስክታውቅ ድረስ ትገደዳለህ። ወደ ምድረ በዳ ትሄዳለህ። የሆነው ነገር ሁሉ ከሆነበት፣ የደረሰበት ነገር ሁሉ ከደረሰበት፣ የገጠመው ነገር ሁሉ ከገጠመው በኋላ እንደዚህ አለ። ዘመኑ ከተፈጸመ በኋላ እኔም ናቡከደነጾር ዓይኔን ወደ ሰማይ አነሳሁ።
እንዴት መታደል ነው! አነሳው፣ አይምሮዬም ተመለሰልኝ። ለካ የተወሰደበት ሰው ነው ለካ ጉልበቴ ጉልበቴን ያነሳው። ጤነኛ አይምሮ ያላቸውማ አቤቱ ጉልበቴ ሆይ አሉ። ኢየሱስ ጌታ ነው። ምን ልትለን የፈለግከው ከቤ የተገለጠ ነው። አገልጋይ በጣም መጠንቀቅ ያለበት ሁለት ማንነትን ወይም በቅድስና የማይንቀሳቀስበትን ሕይወት ብቻ ሳይሆን በጣም መጠንቀቅ ያለበት ከኮሮና ባልተናነሰ ሳይሆን በባሰ ትዕቢት ከሚባል። ወዳጆች ሆይ፣ በሕይወታችን ላይ የተከናወኑት ነገሮች ሁሉ የሚከናወኑት ከጌታ ነው። በጸሎቱ በጣም የሚመካ ሰው ታውቃላችሁ። እኔ ጸለይኩ ማለት የሚል ሰው አለ። ምንም ልትፈጥር አትችልም። ጸሎት የሚፈጥረው ነገር የለም፣ ጸሎትን የሚሰማው እንጂ። እየሰማኝ ያለ ሰው አለ። ጸሎትን የሚሰማው ነው መለወጥ የሚችለው። ወዳጆች ሆይ፣ አገልጋይና ትህትና ከተፋቱ፣ አገልጋይና ትዕቢት ከተጋቡ የሚወለደው ዲያብሎስ ነው። አትጠራጠሩ ወዳጆች። እግዚአብሔር ይባርክ ብላችሁ ሳትጨርሱ የሚያስደነግጣችሁ ሰው አለ። ጌታ ብለህ ሳትጨርስ በስመ አብ ወወልድ ወመንፈስ ቅዱስ የሚያሰኛችሁ ሰው አለ። ወዳጆች ሆይ፣ በጌታዋ ፊት እንደምትንበረከክ ግመል ጌታዋም እንደሚጭናት በእያንዳንዱ እንቅስቃሴያችን ጠቅለል እያደረኩ ልምጣ። ብዙ ቦታ እናገረዋለሁ። ፓስተር ወርቁና ፓስተር ፍጹም አካባቢውን አንዳንዶቻችሁ የምታውቁት ይመስለኛል። ከአዲስ አበባ አንድ አራት አገልጋዮች፣ ሰባኪዎች፣ ሁለት ዘማሪ፣ ስድስት ሆነን አንድ ቦታ ለማገልገል ሄድን። የዛሬ ስንት ዓመት አካባቢ እና ቡና የሚለቀምበት አካባቢ ነው ቦታው። ከመካከላችን አንድ ሰው ለአንድ ሰው ትንቢት መገለጥ ጌታ መልእክት ሰጥቶት ተናገረ። መልእክቱ ምን ነበር? እግዚአብሔር ወደ መሀል ሀገር ይፈልግሃል፣ የምድሪቱ ሶስተኛ ሰው ሆነህ ኢትዮጵያን የምትመራባቸው እድሎች ወደ አንተ ይመጣሉ የሚል መልእክት መጣለት። እግዚአብሔር ደግ አምላክ አይደል? ቃሉን ፈጸመ። ይህ ሰው የምድራችን ሶስተኛ ሰው ሆኖ ከ6-7 ዓመት በፊት ወደ መሀል ሀገር መጣ። በሚገርም ሁኔታ የመጀመሪያ ጠላት ሆኖ የ church ነው። የመጀመሪያ እኔ ላስቲክ ወንበር ያለበት church አልሄድም ማለት ጀመረ። ታዲያ ሲባል ይምጣልኝ ምን አገልጋይ takeaway፣ የአገልጋይ takeaway፣ apostle ይላክለታል፣ prophet ይላክለታል፣ ፓስተር ይላክለታል። ለልጆቹ ብቻ ሳይሆን ለአትክልቱ ግቢ ውስጥ ላለው ሁሉ እስኪጸለይ ድረስ ድምፁ ሁሉ ተቀየረ። ያ የእግዚአብሔር ነገር ሲሰማ የሚያለቅስ የነበረ ሰውዬ የማይፈርስ ተራራ መስሎ ነው የሚሰማው ራሱ። እና ልቤ ያዝን ነበር። እና አንድ ጸሎት መጸለይ ጀመርኩ። ጌታ ሆይ አሳልፈህ ስጠኝ ይህን ሰውዬ። አንድ ቀን ስልክ ሲጮህ hello ስል ድምፁ ወፍሯል። ሰላም ወንድም እከሌ ሰላም ነህ? ያኔ ቡና የሚለቀምበት ቦታ የሰማሁት ድምፅ አይደለም። ወፍሯል። ትህትና የሚባል ነገር የለም። ዛሬ ማታ እዚህ ቦታ ላይ እንድትመጣ አስቤያለሁ። መኪና ይላክልሃል፣ ትመጣለህ። ምን ፕሮግራም አለ? መምጣት ትችላለህ ወይ? መቼ ነው የሚመች የሚባል ነገር የለም። ሌሎች የተመቱበትን ዱላ እኔም ላይ ለማረፍ ነው። መምጣት አለመምጣቴን እነግሮታለሁ፣ ግን አሁን እንድጸልይሎት ልቤ ቆርጦ ነው። እጆትን በላዩ ላይ ጫኑ። በስልክ አለ ምን ያደርጉኛል? ስልክ ነው። ማታ ግድ የለውም፣ ስንመጣ ማታ እንጨርሳለን። No, no, no፣ አሁን አሁን ልጸልይሎት። እሺ ጸልይ። ጌታ ሆይ እኚህን ሰው ያኔ ያገኘኋቸው ቡና የሚለቀምበት ቦታ እንድትመልሳቸው በጌታ በኢየሱስ ስም ጸልያለሁ።
በሕግ የሚያስጠይቀኝ ነገር የለም። የደወሉት እሳቸው ናቸው። በማገለግለው ጌታ ፊት ነው የምነግራቸው። ቤተ ክርስቲያኑ ፓስተር ወርቁም ሲመራው የነበረ ቤተ ክርስቲያን፣ እኔም አባል የነበርኩበት ቤተ ክርስቲያን አንድ ቀን መጣ ያ ሰው። ምንድን ነው ስንል ያረፉት ጠቅላይ ሚኒስትር ግምገማ ብለው፣ አቤት ግምገማ እንዴት ደስ ሲል! Church ውስጥ ሁሉ ቢኖር ጥሩ ነበር። ግምገማ ብለው ምንም ያጠፋው ጥፋት ሳይነገረኝ እንድታርፍ ወስነናል አሉ። እሺ፣ ሲም ካርድ ተቀበሏቸው። ሲም ካርድ፣ ሞባይል ሲም ካርድ አስረክብ። ሞባይሉማ ዋናው ነው። ሲም ካርድ አስረክብ፣ መኪና አስረክብ፣ guard አስረክብ፣ እያንዳንዷን አስረክበው የሚኖርበትን ቤት በሳምንት ውስጥ ልቀቅ ብለው የት እንኳን እንደምኖር አላውቅም። ልጆቼን ወደ ክፍለ ሀገር ልኬያለሁ እና እግዚአብሔር ምርኮዬን የሚመልስልኝ፣ የአንተ ምርኮ ተመልሷል። እግዚአብሔር መልሶልሃል። ምን መለሰ? አንተ በቃ የሚያምርብህ እዚሁ እኛ መካከል ስትሯሯጥ ነው። አገር መምራት size አይደለም። Cal jedhiituma asuma taa'i. በቃ ጸጥ ብለህ እዚሁ ቁጭ በል። በቃ አስተካከላለሁ። አትስተካከልም። እዚሁ እዚሁ ነው ትክክል የምትመጣው። ሲያምርበት church ውስጥ ጌታ ምስክሬ ነው የምላችሁ። መሪው ራሱ ደስ ሲል እንደው እግዚአብሔር ትህትናው ላዩ ላይ የሚነበበው። እግዚአብሔር አሁን በጥሩ ቢዝነስ ባርኮት Economically በጣም blessed ሆኖ vacation ወዳጆቼ ሳሪስ ሊሄድ ሊከብደው የነበረ ሰውዬ ፓሪስ ሁሉ መሄድ ጀምሯል።
አሜን።
በጣም ባርኮት ጌታ፣ የምሬን ነው የምላችሁ። ደስ በሚል ሁኔታ church ውስጥ ብትመጡ አሁን member የሆንኩበት ቤተ ክርስቲያን በር ላይ አታጡት። ዝንጥ ብሎ ለብሶ ቅዱሳንን እንኳን ደህና መጣችሁ ይላል። ዲያቆን አድርጋ church አስቀምጠዋለች። ያገለግላል። እግዚአብሔር ስሙ ለዘላለም የተባረከ። በቃ አይሻልም ወዳጆች? ከትህትና ጋር እግዚአብሔር አምላክ ይሾማል፣ ይሽራል፣ ይሰጣል፣ ከፈለገ ይወስዳል።
አሜን።
ጌታ ነው። እፍ ብሎ የፈጠራትን ፉት ቢላት የለንም ወዳጆች። በተለይ በአገልጋዮች መካከል መንበርከክ መቻላችን፣ መስበክ መቻላችን፣ መዘመር መቻላችን፣ በቤቱ መገኘት መቻላችን አገልጋይ የሚል ዕድል መሰጠቱ ነው። ጌጥ ነው brother፣ ክብር ነው። One day ይሄን ነገር ሊወሰን ይችላል በጥንቃቄ ካለ። ስለዚህ መንፈስ ቅዱስ ይህን ሀሳብ እንድናገር ከነገረኝ በኋላ በመንፈሴ ላይ የመጡ ቃሎችን ነው የተናገርኩት። እግዚአብሔር ይናገራል፣ አለቅነታችሁን ጠብቁ። ይሄ የሰማይ ድምፅ ነው። I think መናገር ከጀመርኩ ስንት ደቂቃ እንደሆነኝ አላውቅም። ነገር ግን አሁን እዚህ ላይ ላቆም እገደዳለሁ። ለነገም ድምፄ እየጠነከረ እንዳይመጣ ጥቂት ግን ብንጸልይ ደስ ይለኛል። ሁላችን ተነስተን ቆመን
ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ።